ተግዳሮትን የሚነቅል ቅባት። ቤቱ የእግዚአብሔር ቤት በተበላሸበት ዘመን የተነሳ ነቢይ ነው ሳሙኤል። በተግዳሮት መካከል ያለፈ ዘር ነው። ያዕቆብ ጋር ሲደርስም እንደዚያው ነው። ይስሐቅ ጋር ሲደርስም እንደዚያው ነው። ዮሴፍ ጋር ሲመጣም እንደዚያው ነው። ዮሴፍ በግብፅ ምድር እግዚአብሔር አምላክ አንግሶት ሲያኖረው ተግዳሮት ነበር። በንጉሥ መመራት አንፈሬ ለምን እኔ ለናቁ ሰው፣ እኔ ላላከበረኝ ሰው ለምንድን ነው የሚታረቅ ሰው? ሳኦልን ገሎት አይደለም እያለ ነቢያት ያልፋሉ፣ አባቶች ያልፋሉ፣ ነገስታቶች ያልፋሉ፣ መንግስታቶች ያልፋሉ፣ ታላላቅ ሰዎች የማያልፈው ቅባት፣ የማያልፈው አምላክ፣ የሚኖረው እግዚአብሔር፣ ማንም የማይነቀንቀው እግዚአብሔር ያልተጠበቁ ሰዎችን ያስነሳል። ማለፊያ አዘጋጃለሁ።
መልእክት አለኝ። ቅባት ከያዝ ማለፊያው ይዘጋጃል።
እይታ ወዳጅ ቁመት አይደለም ቅባት ነው። ቁመት እግዚአብሔርም አለ ቀባው። ኤልያብ እያየ አዎ፣ እሱ እያየ አዎ ቀባው። በጣም የሚገርመው ይኖራል፣ ተግዳሮት አለ፣ ያልፋል። አንድ ቀን ግን ድንገት ማለፍ የማይችለው ተግዳሮት ገጠመ። ማለፍ ብሎ ማየት የሚችል ሰው አልነበረም።
ድንገት ግን አንድ ሰማይ የጨረሰለት ልጅ ቅባት ይዞ ምድረ በዳ የገባ፣ ብዙዎችን አንገት ያስደፋ፣ ብዙዎችን ገደል ያስከተተ፣ ብዙዎችን መንቀሳቀሻ ያሳጣው የሚገለብጥ ቅባት አንተ ጋር ይመጣል።
የመጀመሪያው የዳዊት ተግዳሮት አንደኛው አባቱ ነው። ሁለተኛው ኤልያብ ነው፣ ወንድሙ ነው። ሶስተኛው ልጅነቱ ነው ተግዳሮት የሆነበት። የመጀመሪያው የቅባት ተግዳሮት ልጅነት ነው። አትችልም ትባላለህ ቅባት ሲመጣ።
ልውጥ የተዘጋጀውን እግዚአብሔር በቅባት ያስመልጣል።
በማመልከው በተገዳደርከው በእስራኤል አምላክ እመጣብሃለሁ።